ሟችን ክብር የሚነኩና የተለያዩ ነገሮችን ማድረግ ወንጀልም የፍትሐ ብሔርም ተጠያቂነት ሊያስከትል የሚችል ነገሩ እንዳለ ሆኖ።
እናቴ ትሙት አመናችሁ አላመናችሁ እርቦኛል፣ ደክሞኛል። እኔ ብቻ አይደለም ጓደኞቼ ሁሉ በቃ ይብቃን፣ ጦርነት ይብቃ ያልኩት ለዚህ ነው። ይሄ ሁሉ ድካም እኮ አይመጣም ነበር ለእኛም ሆነ ጫካ ላሉ ወንድሞቻችን። ይብቃ በቃ ይሄ ነገር።
ያልኖረውን ዕድሜ ልጅም እየኖረ ወንዞችም ደርቀዋል እያሉ አይፈሱም። ወጣቶች ደክመዋል ለሽበት አይደርሱም። ክረምትና በጋም ተናፍቀው አይመጡም።
ሰላም እንዴት ናችሁ? እንደተለመደው እንግዲህ በዚህ ሳምንትም ህዝቡን ሲያነጋግሩና ሲያጯጩሁ የነበሩ ጉዳዮችን ይዘንላችሁ መጥተናል። የመጀመሪያው የሚሆነው እንግዲህ መቅደስ ዳበሳይና አስፋው መሸሻን አያይዞ የመጣው የጃፒ አጸፋ ምላሽ፣ ብዙዎች ሳቅ ጨዋታውን የሚወዱለት አስፋው መሸሻውን እንግዲህ ካጣነው አመታቶች ተቆጥረዋል። ከዚህም ጋር ተያይዞ ብዙዎቻችን የማንረሳው አንድ ቃልን አስቀምጦ ነበር ያለፈው።
ልጄ ልጄ አደራ።
ተመልካቾቻችን፣ መስመር ላይ ያለው እንግዲህ የአስፋው መሸሻ ብቸኛ ልጅ ጃፒ ነው። ስቱዲዮ crew ውስጥ፣ የኢቢኤስ crew ውስጥ ጃፒን ማያውቅ የለም። ናፍቆ ነበር።
Hi daddy፣ እንዴት ነህ?
ጃፒ ደህና ነህ?
እንዴ daddy፣ ለምንድን ነው የምታለቅሰው? የኔ አባት።
እንደምንድን ነህ?
እወድሃለሁ። መልካም የአባቶች ቀን። Thank you ላደረግልኝ ነገር በአጠቃላይ አንተ ነህ ከዚህ ደረጃ እንድደርስ ያደረገኝ። በጣም እወድሃለሁ የኔ አባቴ። ረጅም እድሜ ላንተ እመኝልሃለሁ። Bye dad።
እንኳን አደረሰ ልበለው እያለ ነው። መልካም የአባቶች ቀን እያለ ነው ጃፒ።
Thank you ጃፒ፣ አመሰግናለሁ። እወድሃለሁ። መሸሻ ይሙት እወድሃለሁ። ቻው ልጄ፣ እግዚአብሔር ይጠብቅህ።
እንወደዋለን። አሁን እንግዲህ
እግዚአብሔር ከአንተ ጋር ይሁን። ባለፈው ጊዜ አሜሪካን ሀገር ሲሄድ በእውነት በቃ አድጎ እኔን ተቀብሎ የሚሽቆጠቆጥ እንደ ነገር ጠዋት ቁርስ አብልቶኝ ነው የሚወጣው ከቤት በአሜሪካን ሀገር ኑሮ። እንደገና ደውሎ ደግሞ ምሳ በላ ይለኛል። እንደገና ማታ እራት መጥቶ ሰርቶልኝ እንዴት እንደተቀበለኝ እግዚአብሔር ውለታውን ይክፈለው ለልጅ።
አባብዬ ከመልካምነትህ መልካም አግኝቻለሁ፣ መልካም አግኝቻለሁ። ከወለደኝ በላይ ለወደደኝ ፍቅር አመሰግና
እንገናኛለን።
እንገናኛለን። አስዬ።
ኤባ ብለን።
ሞቅ ደመቅ ባለው ዝግጅታችን በቅርቡ እንገናኛለን። ጠብቁኝ። በሰላም ያገናኘን።
በሚያሳዝን ሁኔታ ትልቅ ስሜትን የሚጭር ቪዲዮ ነው ተመልክተን ወይም ደግሞ ትውስታን ነው ተመልክተን የተመለስነው። እኔ በበኩሌ አሁን አስፋው መጣ የሚባለውን፣ አስፋውን ሊተካ ነው የሚባለውን ሰውዬ እንደ ግለሰብ ችግር የለውም ስራ ቢሰራ፣ ግን የአስፋውን personality ተጠቅሞ ሌሎች ተግባሮችን፣ እሱን የሚያስታውሱ ነገሮችን፣ ቤተሰቡ ላይ ሀሳብ የሚጭሩ ነገሮችን ባያደርግ እና በራሱ personality ስራውን ቢሰራ ብዬ የራሴን ሀሳብ እገልጻለሁ። ሰሞኑን እንደተመለከታችሁት ቤተሰቦቹ አልተመቻቸውም። በተለይ የአስፋው ልጅ ይሄ ነገር አልተመቸውም፣ ግልጽ ነው፣ ያስታውቃል። እስከ ማልቀስ ድረስ ደርሶበታል። ታዲያ የሟችን ቃል መብላት አይሆኑም ወይ የሚለው የኔ ጥያቄ ይሆናል። በሌላ ሀሳብም በሌላ መንገድም እንመልከተው ካልን ጃፒና መቅደስ ይህንን ድራማ እየፈጠሩትም ሊሆን የሚችል ነገር አለ።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
ለማንኛውም በመጀመሪያ ግን የመቀሌ ሕዝብ እንደዚሁም ወጣቱ ሁሉም አንድ ላይ በጋራ የራሳቸውን ሀሳብ እያስተላለፉ ይገኛሉ።
እኛ ጦርነት አንፈልግም እያሉ ይገኛሉ። ይህንንም ሀሳብ የኢትዮጵያ መከላከያ እየተጋራው ይገኛል። ብዙዎቹ የራሳቸውን መልእክቶች እያስተላለፉም ይገኛሉ። እስኪ ይህንን አብረን ተከታትለን እንመለስ።
የሀገሬ ልጆች፣ ይሄን መልእክት ለእናቴ ያደርሱልኝ። ለእናቴ ስላችሁ ግን ለወላጅ እናቴ አይደለም፣ ለሀገሬ ማማ ኢትዮጵያ እናቴ። ምክንያቱም ወላጅ እናቴ እግዚአብሔር ይመስገን ጤነኛ ነች። ሀገሬ እናቴ ግን ክፉኛ ታማለች። መድኃኒቱን በእጃችን ሆኖ ለእሷ መስጠቱን እየነፈግናት እንገኛለን። እባካችሁ ጦርነቱ ድጋሚ አይነሳ። ለምንድን ነው መስማማት፣ መደማመጥ፣ መግባባት ያቃተን? እኛ እኮ ሰዎች ነን አይደለም? እኛ ከብቶች እንኳን እምቧ እምቧ እያሉ ይስማሙ ይግባቡ የለ። እባካችሁን ጦርነቱ ድጋሚ አይነሳ። ሰላም እንሁን፣ እንዋደድ። በማርያም።
በማርያም ብሎ ነው እንግዲህ እየለመነ ያለው። አማላጅ የሆነችው ድንግል ማርያም እንግዲህ ድምፁን ትስማለት። ምን ያህል እየተጎዱ እንደሆነ ማስተዋል ላቃታችሁ ሰዎች ወይም ደግሞ ማሰብ ላልፈለጋችሁ ሰዎች ይህንን ቪዲዮ ልጋብዛችሁ።
ግደፍዋ ዛደይ ግደፍዋ፣ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዛዕምበባ፣ ክንደይ ጀጋኑ ዲያና ረኪባ። ትፈልጦ እያ ምረት ናይቲ ኩናት፣ ክንደይ ድያ ከፊላቶም ዕሸላት፣ ግና እኳ ሓዘን ዘይዓፀወት፣ ማዳ ኮይኑ ገዛ ዝተፍተወት።
አሁን የምንሰማው የቴዲ አፍሮን ግጥም ወይም ደግሞ አባባል ልንለው እንችላለን። በግልጽ ማን ማንን እያጣ እንደሆነ ወይም ደግሞ ማን ችግር እየፈጠረ እንደሆነ የሚያስረዳ ነው። እስኪ አብረን ሰምተነው እንመለስ።
ወፎችም ጠፍተዋል፣ እንደ ድሮ አይመጡም። ሽማግሎች ዛፍ ስር ሸንጎ አይቀመጡም። ያልጠኑ ጥጃዎች እየፈነጠዙ መስክ ላይ አይሮጡም። ልጆች ሲቆጧቸው ቶሎ አይደነግጡም። ሕፃናት አውቀዋል፣ እንደ ልጅ አይፈሩም። በእሳት ዙሪያ ከበው ተረት አያወሩም። ከዕለታት አንድ ቀን አይባልም ቀረ፣ ያልኖረውን ዕድሜ ልጅም እየኖረ። ወንዞችም ደርቀዋል እያሉ አይፈሱም። ወጣቶች ደክመዋል፣ ለሽበት አይደርሱም። ክረምትና በጋም ተናፍቀው አይመጡም። ቀኖቹ ሮጠዋል፣ ምንም ጊዜ አይሰጡም። እየገሰገሰ እንዲህ እየጋለበ ጊዜ በቀን ፈረስ ዘመን ቢያስስም በዓመት በዓል ቀን እንኳን ዓመት በዓል አይደርስም። አሁን እንደ ድሮው አሁን ያለ አይመስልም። ቀብር ይፋጠናል፣ ለቅሶ አይደረስም። መርዶ አይተረክክም፣ ሞትም አይፈራ። በሰርግ ቤት እንኳን አይሞቅም ጭፈራ። ላደራ የሚበቃ ሰው አንሷል ባገሩ። ጎረቤት አይመጣም ጠንክሯል አጥሩ። እናቶች በፍቅር ቡና አይጠጣጡም። ምን አገባኝ አሉ የሰው ልጅ አይቀጡም። ሁሉም ነገር ቢኖር በቃ ምንም የለም። ጥም አይቆርጥም ውሃ አይማርክም ቀለም። ገበታ ላይ ያለም እህል ቆርሶ ይዞ መተከስ አያጣም። ይሰከራል ቶሎ በወግ አይጠጣም። በቃ በቃ ደስታ የለም፣ በቃ ምንም የለም። ምኞትም ተመኘ የድሮውን ነገር፣ ጠቅሎ ሄደና አገር ከራሱ አገር። አብሮ መብላት ቀርቶ ፍቅር የጠፋለት ደስታም ይጨክናል፣ ተስፋም ይጨፍናል። የፊቷ አይታይም ባሁን ይደፈናል። መልኳ አይናገርም ተፈጥሮም ዝም ይላል። ሙሉ ሕይወት የለም ሁሉም ባዶ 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 ይላል። አሁን የኛም ነገር ይህንን ይመስላል። ግን ተስፋ አለ፣ ሁሉም ነገር ጥሩ ይሆናል።
እኛ ወጣቶች ሽበት እንደማናወጣ ቢነግረንም፣ እንደዚሁም ደግሞ ወፎች ከዓመት እስከ ዓመት ጥሩ ድምፅን እንደማያወጡ ቢነግረንም፣ ክረምቱም እንደ ድሮ የሚናፍቅ ባይሆንም በመጨረሻ ግን ተስፋ ነግሮናል። ግን ተስፋ አለ፣ ሁሉም ነገር ጥሩ ይሆናል ብሏል። እንግዲህ ቴዲ አፍሮ በአንድ ወቅት በሰጠው ንግግር። ለማንኛውም እንደ ሀገር አንድ መሆን ሲጠበቅብን፣ እንደዚሁም ደግሞ ብዙ ችግሮቻችንን መፍታት ሲጠበቅብን በተለያዩ ቡድኖች ተከፋፍለን እንግዲህ ጦርነትን ሀገራችን ላይ እያስተናገድን እንገኛለን። ታዲያ ሁሉም ቂም ቀርቶ ሁሉም ችግር ቀርቶ አንድ እንድንሆን የአባ ገብረ ኪዳንን ትምህርት ሰምተን እንመለስ። በሰው ቂም አትያዙ ይላሉ አባ ገብረ ኪዳን።
ቂም አይኑርባችሁ። ቂም በሰው ልብ ውስጥ ተቀምጦ የሰውን ሕይወት የሚበላ ትል ነው ይላል ወግሪስ የሚባል አባት። የሰውን ሕይወት የሚቦረቡር ቂም ነው። ቂመኛ ሰው ሰላም የለው። ራሱን ትል የቆሰለን አካል እንደሚበላ የሰውን ሕሊና የሚበላ በውስጥ የተቀበረ አውሬ ቂም ነው። እንቅልፍ የሚያሳጣ፣ ሰውን ባየነው ቁጥር አይምሯችን እንዲደማ የሚያደርግ ምንድነው? ቂም ነው። ሰላማዊ ሰው ማን ነው ካላችሁኝ፣ ሰውን ያልበደለ ሰው ነው። በሰው ቂም የማይቋጥ። እንዴት ብዬ ቂም ይጥፋልኝ ልንል እንችላለን። እንዴት ብዬ ቂም ይጥፋልኝ፣ የበደለኝ የበደለች ብዙ ነው ልንል እንችላለን። እግዚአብሔር ለአንተ ስንት ነገር ትቶልሃል ነው መልሱ። እግዚአብሔር የ30 ዓመት በደል ከተወልህ አንተ የአንድ ቀን፣ የሁለት ቀን፣ የሶስት ቀን የእህትህን የወንድምህን በደል ለምን አትተውም? እግዚአብሔር ሁሉ ዕዳ ትቶልህ ሰርቀህ ዝም።
ዘሙተህ ዝም፣ አመንዝረህ ዝም፣ ተሳድበህ ዝም፣ ደብድበህ ዝም፣ እግዚአብሔር ሁሉ ዝም ብሎ አይተዋል። ምን አለ አንተ የአንድ ቀን፣ የሁለት ሰው፣ የሶስት ቀን፣ አንድ ዓመት ይሄን ሰውዬ ከቻልኩት 5 ዓመት ይሄ ነው። እግዚአብሔር እድሜ ዘመንህን አንተን ችሎ የለም ወይ? አንተን እንዲህ አድርጎ ከቻለ ለምን አትችልም? ህድጉ ወየኀድግ ለክሙ፣ ስረዩ ወይሰሪ ለክሙ ይላል ዮሐንስ አፈወርቅ በቅዳሴ። እናንተም ተው እሱም ይተውላችኋል። እናንተ ይቅር በሉ እሱም ይቅር ይላችኋል አለ። ይቅር እንዲለን ይቅር ማለት አለብን። እንዲተውልን መተው አለብን። ይሄንን ነው አይምሯችን ይቅር እንዲል እንደ ሕፃናት ሁኑ ያለ። ከደበደቧችሁ ሰዎች ጋር፣ ከጠሏችሁ ሰዎች ጋር፣ ከቀሟችሁ ሰዎች ጋር አብራችሁ ኑሩ። ሰላማዊ ሰው፣ እግዚአብሔርን የሚመስል ሰው እንኳን ከሰው ጋር ከአውሬ ጋር መኖር ያውቃል።
የይቅርታ ልብ ማዘጋጀት ይሻላል ብዬ እንደ ግል የኔን አስተያየት እሰጣለሁ። የቡድን ጥቅም ቀርቶ እንደ ሀገር የምንጠቀምበትን ጊዜ ያምጣልን። በቀጥታ ወደ መቅዲና ወደ ጃፒ ጉዳይ ስናልፍ ጃፒ እንግዲህ ለአባቱ የነበረውን ፍቅር ብዙዎቻችሁ ታስታውሱታላችሁ። እስኪ አባቱ በሞተ ሰዓት የነበረውን ሀዘኑን እስኪ አብረን አስታውሰን እንመለስ።
ብዙ እንደ አባቴ መድረክ ላይ መነጋገር አልችልም። አባቴ ለእኔ ሁሉ ነገር ነበረ። ጓደኛዬም ወንድሜም አባቴም ነበረ። በፍቅርና በነጻነት ነው ያሳደገኝ። አባቴ ሕይወቴ ነው። ሁሉ ያስተማረኝ ደግነቱ፣ ፍቅሩ ነበረ። Daddy ነው የምለው። Daddy አባት ብቻ አልነበረም፣ ለሰው አሳቢ ነው። የብዙዎች ወዳጅ ነበረ። አባቴ በስራዎቹ ሕዝብ ዘንድ ያገኘው ክብር፣ ፍቅር ሁሌም እንድኮራበት አድርጎኛል። የአባቴ ፍቅር ወሰን የለሽ ነበረ። ለተቸገሩ ሁሉ ደጋፊ ነው። አባቴ ለኔ፣ ለልጁና ለቤተሰቦቹ ሕይወቱን ሰጥቶ ኖሯል። Really አባቴን ስለምትወዱት አመሰግናለሁ። ሁሌም አትርሱት ነው። እሱን ነው ልላችሁ የምፈልገው። አመሰግናችኋለሁ።
ከሰሞኑን ከአስፋው ጉዳይ ጋር ተያይዞም እንግዲህ የጃፒ አያት እንደታመሙ ወይም ደግሞ የአስፋው እናት እንደታመሙ ጃፒ ራሱ ቃሉን ሰጥቶ ተናግሯል። ታዲያ እናት ለልጇ ምን አይነት ፍቅር እንደሚኖራት እንግዲህ ማሰብ በጣም ቀላል ነው። የእሳቸውን እስኪ ሰምተነው እንመለስ።
አስፍዬ መቼም በጣም ወዶ ጥሩ ልጄ ነው። ቃል ያጥረኛል ስልስ
አባ።
እሺ እምቢ እያለኝ ጥሩ የምወደው ሰው ነው። ጥሩ ጸባይ ያለው ልጅ ነው። ጥሩ ልጅ ነው። በጣም እወዳለሁኝ። እግዚአብሔር ይመስገን። ደግሞ አንተን የመሰለ ልጅ ደግሞ እግዚአብሔር ሰጥቶኛል። አንተን ወግ ማዕረግ ያድርስ። ኖሩ ጤናና እድሜህን ይስጥህ።
አሜን አሜን። አባ።
አዎ እና እንግዲህ
ከኔና ከሱ ማነው ነጭናጫ?
ውይ አንተ ጥሩ ልጅ ነህ እኮ በጣም።
ዛሬስ ደግሞ በተቀመጠበት ወንበር ላይ እዚህ ቁጭ ብለው የእናቶች ቀንን ሲያከብሩ ምን ተሰማዎት አባዬ?
ለየት ያለ ስሜት ነው የተሰማኝ። በጣም ደስ አለኝ በሆነ ዛሬ እንደውም እድሜ የምጨምራለሁ ብዬ አስባለሁ። አሁን 84 ዓመቴ ውስጥ ነው ያለሁት እና እግዚአብሔር ይመስገን እና ነኝ። ስዬ ከመለየቱ ሌላ በመንፈስ ከኔ ጋር ነው ያለው። አይለየኝም፣ ለአንድ ደቂቃ እንኳን አይለየኝም። ጊዜ ያነሳዋለሁ፣ ከፊቴ አይጠፋም። ጥብስ ስጋ እወዳለሁ። ያንን በኪሱ እና በኪሱ ይዞልኝ ይመጣል። ዋዬ ጥብስ ትወዳለች፣ ጥብስ ስሩላት፣ ጥብስ ጥብስ ጠበሱና ቶሎ አብሏት። እኔ ሳልተኛ በፊት ቶሎ በልና ስጠብስ ምን ስንቱን አነሳዋለሁ። ያስፍቄ ደግ ልጅ ነበር።
እናቴ በድጋሚ መልካም የእናቶች ቀን። እናቴ በጣም እስከዛሬ ድረስ በጥሩ ሁኔታ ነው ያሳደግሽኝ። ሰው አትንኩብኝ ነው የኔ even daddy ሲነካኝ አትንካብኝ ነው ልጄ ነው የምትለውና አባ በጣም ነው የምወድሽ እናቴ፣ ስላለሽ አንቺ በጣም ደስ ብሎኛል። እስከዛሬ ድረስ ደግሞ ላጠፋሁት ጥፋት የኔ እናት በጣም ይቅርታ።
አላጠፋህ የኔ
እናቴ በጣም ነው የምወድሽ። ይሄ ለእናቶች ቀን ላንቺ ነው አባ።
እናንርስ እንጂ ጃፒ
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አባዬ እንኳን አደረሰሽ፣ እንኳን ለዚህ ቀን በቃሽልን፣ እንኳን ተገናኘን።
አሜን አሜን። የኔ ቆንጆ አሜን የኔ ወርቅ፣ አሜን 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 አሜን።
ኑሪልን፣ ኑሪልን።
የአስፍሽን እናት በአንድ ወቅት እንደዚያ አመስግነው እንግዲህ አሁን ላይ እያስለቀሷቸው እየታመሙባቸው ይገኛሉ። ታዲያ ለዚህ ተግባር ማን ነው ተጠያቂ የሚሆነው?
ያታለው ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ ተናግሬ ነበረ።
ደጉላው ላይ ከሰሞኑ በአስፋው መሸሻ ስም እየተደረገ ያለው ነገር ከልጁ ጀምሮ በሰፊው ማህበረሰብ ከፍተኛ ተቃውሞ አስነስቶ በ social media እየተመለከትን እንገኛለን። ይህ ተቃውሞ የተነሳው ጋዜጠኛ መቅደስ አንድን ግለሰብ አምጥታ ከአስፋው መሸሻ ጋር ይመሳሰላል በሚል የተለያዩ ፕሮግራሞችን በዩቱብ ማስተላለፍ ከጀመረች ወዲህ ነው። ታዲያ ይህንን ጉዳይ በተመለከተ በእርግጥ ጋዜጠኛዋ በቅን ልቦና መልካም ነገር አስባ ሊሆን ይችላል ይህንን እያደረገች ያለችው። ነገር ግን አስፋው መሸሻን ለማስታወስ ለመዘከር በስሙ የተለያዩ የበጎ አድራጎት ስራዎችን በመስራት በተሻለ መልኩ ስሙን እንዲታወስ ማድረግ እየተቻለ አስፋው መሸሻ ጋር የማይመሳሰል ሰው በተለይም ደግሞ የአስፋው መሸሻ ልጅ እየተቃወመ ከአባቴ ጋር በጾታ ብቻ ነው የሚመሳሰሉት እስከ ማለት የደረሰን ግለሰብ አምጥቶ ሟችን ክብር የሚነኩና የተለያዩ ነገሮችን ማድረግ ወንጀልም የፍትሐ ብሔርም ተጠያቂነት ሊያስከትል የሚችል ነገሩ እንዳለ ሆኖ ለአሁኑ ግን ምናልባት መቅደስ እያደረገች ያለችው በቅን ልቦና ሊሆን ስለሚችል ወደ ሕግ ተጠያቂነት ትንታኔ ከመግባታችን በፊት ይህንን ነገር እንድታቆም እኔም መልእክተን አስተላልፋለሁ። እናንተም መልእክታችሁን በ comment section እንድታስተላልፉላት እጠይቃለሁ። አመሰግናለሁ።
እንደተመለከታችሁ ጠበቃው እንደተናገረው ይህ ጉዳይ መቅደስን ተጠያቂነት እስከ መከሰስ ድረስ ሊያደርሳት የሚችል ጉዳይ መሆኑን ተናግሯል። መግቢያ ላይ እንደነገርኳችሁ ከሀዘን ወይም ደግሞ ከጃፒ ለቅሶ መለስ ብለን ስንመለከተው መቅደስና ጃፒም የፈጠሩት ድራማ ሊሆን እንደሚችል ነው ሳይሆን እንደሚችል ነግሬያቸዋለሁ።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
በሌላ መልኩ ደግሞ የመቅደስንም intention ስንመለከተው፣ ሀሳቧን ስንመለከተው ከፍቅር የመነጨና normal የሆነ ነገር ነው እንዳሰበች የሚገባኝ። አስፋውን ይወክላል የተባለው ግለሰብስ ምን ያስባል?
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራሱ ግን ስራውን የጀመረውን ስራ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነን ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎሽ really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ ለምን
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
ቃሉ እኔ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
እንደዚህ ብለው ማስፈቀዳቸውን በጣም በጣም ላጨበጭብላቸው እወዳለሁ። ከዚህ በኋላ በሚፈጠሩ ቪዲዮችን በሚደረጉ ፕሮግራሞችም ላይ የአስፋውን ስም ባያነሱ ብዬ ሀሳቤን እሰጣለሁ። መቅደስ ይህን ግለሰብ አስፋው እያለሽ ባትጠራው ጃፒ እስካልፈቀደላት ድረስ ህዝቡ ጃፒ ከፈቀደ ችግር አይኖርበትም ብዬ አስባለሁ።
ዛሬ ማልቀስ እኮ አይቻልም። አዎ ማልቀስ አይቻልም። በበጎ ልናስበው ስለመጣ አስፍዬ የሁሉ ሰው ናፍቆት ነው፣ የልጁ ያዋቂው ሳይጠገብ ሰው ሳይጠግበው በቃ ያለፈ ትልቅ ሰው ነውና ባለበት ሁሉ እግዚአብሔር በደጋጎቹ በአብርሃም በይስሐቅ አጠገብ እንዲያኖረው እንደሚኖርም እናምናለን። መልካም ሰው ስለነበረ።
መቅደስ እንደሰማናት ከፍቅር የመነጨ ነገር መሆኑን መረዳት እንችላለን። ወደ ራሷም ስትመለስ አስፋው እያለች የምትጠራውን ነገር ታቆማለች ብዬ አስባለሁ። ያለበለዛ ለእሷም ለሰውየውም ጥሩ አይሆንም።
ከሬሳ ላይ ወርቅ የሰረቀው ነርስ በዚህ ሰዓት አነጋጋሪ ሆኗል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በቀን 4 11ኛ ወር 2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ እንግዲህ አውልቆ እንደወሰደባት ነው የተገለጸው። የሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሀብሏ የለም እንደሌለ ያውቃሉ። ለፖሊስ በማመልከታቸው በተደረገ ምርመራ መሰረት ተከሳሽ ወርቁን በመውሰዱ በ50 ሺህ ብር መሸጡም እንግዲህ እንዳመነ ተገልጿል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት እንዳስተላለፈበት ተሰምቷል። በዚህ ጉዳይ እናንተስ ምን ትላላችሁ? ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ
ይሄ ዜናም እንግዲህ ትላንትናና ዛሬ አነጋጋሪ እየሆነ የመጣ ዜና ነው። የሟች ቤተሰቦች ከልጅቷ ሞት አይናቸውን ዞር አድርገው ወርቁ ላይ እንዴት አተኮሩ የሚል ሀሳብም የተነሳ ይገኛል። የእናንተስ ሀሳብ ምንድን ነው የሚለውን ማወቅ እፈልጋለሁ። እስኪ comment section ላይ ሀሳባችሁን እየገለጻችሁልኝ በዛሬ እንግዲህ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። በቀጣይ ቪዲዮ እስከማገኛችሁ ድረስ subscribe፣ like እያደረጋችሁ ሀሳብ አስተያየታችሁን comment section ላይ የነገራችሁኝ ቸር ቆዩልኝ።